መርካቶ ቲዩብ።
ጤና ይስጥልን ተመልካቾቻችን፣ ይህ መርካቶ ቲዩብ ነው። በዚህ ቻናል በሀገራችን ያለውን የገበያ ሁኔታ እየዳሰስን ሲሆን ወደፊትም እንቀጥላለን። በመርካቶ ቲዩብ የማይነካ የማይዳሰስ የለም። ከትንሿ የቤት ዕቃ አንስቶ እስከ ሪል ስቴት ድረስ እናስቃኞታለን። በሚቀጥለው ቪዲዮ እንድናካትለው የሚፈልጉትን ማንኛውም ነገር በ comment ያሳውቁን። መልካም ቆይታ።
ደግሞ የሚመች ሶፋ ላይ ቁጭ ብያለሁ እኔ ራሴ። አሪፍ ነው፣ ዲዛይኑም ደስ ይላል። እስቲ ስለዚህ ሶፋ የምትይኝ ነገር ምንድን ነው?
እነዚህ ሶፋዎች እዚህ ሀገር ላይ ብዙም አልተለመዱም። ማለት እነዚህን አይነት ሶፋዎች የምናየው አብዛኛው በቴሌቪዥን ነው። ማለት እነሱ የኔ የእነሱ ባህል ነው እንጂ የኛ ባህል ሶፋዎች አይደሉም። እንደምታየው እንጨቶቹ በእንጨት ዙሪያቸው በእንጨት ነው የተሰራው። ጠንካራም ነው። ይህ ቶሎ የእንትን የማለት እንትን የለውም። ስፖንጅነቱ ቶሎ የመላሸቅ ወይም ቶሎ ወደ ውስጥ የመግባት ባህሪ የለውም። ላርጎ ላሳይ፣ እንደዛ እንትን የማለት ባህሪም የለውም። እንደምታየው ስፖንጁ በጣም ጠንካራ ነው እና በሚያምር color፣ ለሰው አይን በሚስብ color ተደርጎ እየተሰራ ነው። ጨርቁ እንደምታየው cream color ነው። በጣም የሚያምር ውበት አለው። ሰው ብዙ ጊዜ ይወደዋል። በዛ ላይ በጣም ለስላሳ ነው፣ soft ነገር ነው። ውስጡም እንደምታየው በጣም ጠንካራ ነው። ይሄ የሚረግብ ነገር የለውም። ውስጡም የሚረግብ ነገር የለውም። በጣም አሪፍ ሶፋ ነው። ጠንካራ ነው። ይሄ እንዳለ የምታያቸው እንጨቶች ናቸው። እንደነገርኩ በእኛ ሀገር ላይ የተለመደ አይደለም። ይሄ እነሱ ህንዶች ብዙ ጊዜ የሚጠቀሙት፣ አረብ ሀገራቶች የሚጠቀሙት ናቸው። አሪፍ እቃ ነው። ይሄ በእጅ ነው። ይሄም የተሰራው በእጅ ነው። በማሽን ውስጥ የገባ ነገር የለም። ይሄ እግራቸውም እንዳለ እንጨቶች ናቸው። በጣም ቆንጆ ነው። ለሰው ውበት አለው። ቤትን በጣም grace ይሰጠዋል። ለቤት በጣም አሪፍ የሆነ።
ዋጋው ስንት ይባላል? እንዳታስገምት።
ይሄ 60,000 ብር ነው። 60,000 ነው እኛ የምንለው። እስከ 59 እስከ 58 እንሸጠዋለን። ያው ማለት እንዳየው material ኡ በጣም ቆንጆና ጥሩ material ነው። ስታንዳርዱን የጠበቀ material ነው። እስከ 60,000 እንሸጠዋለን።
አሁን ወደዚህ እንዙርና ደግሞ እዚህ ጋር የምናየው አለ። ነይ በዚህ በኩል። እሺ፣ ይሄኛው ደግሞ እንደዛ አይደለም። አንድ ወጥ የተሰራ አብሮ የተያያዘ ነገር መሰለኝ አይደለ? መቀመጫው። እሺ፣ ምንድን ነው የሚለየው ነገር ያለው የተሻለ ነገሩ ወይ ከዛ የሚያንሰው ነገር ካለ እስቲ ንገሪኝ።
Material ኡ አንድ አይነት ነው። ምንም የሚለያይ ነገር የለም። ግን የሚለያየው ጨርቆቹ ይለያያሉ። በዛ ላይ ደግሞ size ኡ አሁን ያኛው ማንሳት ትችላለህ። ለማጽዳት ለምን ስትፈልግ አንስተህ ማጽዳት ማድረግ ትችላለህ። Material ለየት የሚያደርገው ይሄ ነው። ከስር ተነሽ የሚነሳ ነገር የለውም። ግን እንደምታየው ጥንካሬውንም ምቾትንም አንድ አይነት ተመሳሳይ ነገር ነው። Color ናቸው የልብሱና ይሄ የምታየው material እንጨቱ አንድ አይነት ነው። ማለት የመቀራረብ ባህሪ ያለው ተቀራራቢ ሆኖ ለሰው አይን እንዲስብ ተደርጎ እየተሰራ ነው።
እሺ፣ ይሄም ዋጋው ከዛ ይበዛል ያንሳል ምንድን ነው እስቲ?
ከዛኛው የሚለይበት ነገር የለም። እንዳየው ይሄኛውም ሶስት piece ነው። ጠረጴዛ የራሱ የሆነ table አለ። እስከ 60,000 ይሸጣል።
60 ይሸጣል ማለት ነው። እስቲ እሺ፣ እዚህ ጋር ደግሞ ሌላ አይነት በተመሳሳይ ዲዛይን ነገር ሆኖ ሌላ በሌላ አይነት አይቻለሁ። እስቲ ስለዚህ ሶፋ ደግሞ።
ይሄኛው ሶፋ ከዛኛው ሶፋ ለየት የሚያደርገው እንዳየው ያኛው ሶፋ ሁለት አይነት ሁለት piece ያላቸው ናቸው። ከአንድ ትልቅ ጋር ሁለት piece ያላቸው ናቸው። ይሄ ግን ሙሉ set ነው ማለት እኛ ሀገር ላይ የተለመደ ነው። ብዙ በዛ ያለ አራት piece አላቸው። ይሄና ይሄ አለ፣ ይሄ አለ፣ ይሄኛው አለ። አንድ ባለ ሁለት እና ይሄ ባለ ሶስት አለ። እዚህ ጋር ባለ አንድ ባለ አንድ አለ። ጠንካራ ነው። ይሄኛው ውስጡም በጣም ጠንካራ ነው። ይሄ የሚረግብ እንትን የሚል ነገር የለውም። ምቾት የሚሰጥ ነው። ከእንጨቶቹ ከጨርቁ ጋር ተመሳሳይ እንዲሆን ተደርጎ ማለት ውበት እንዲኖረው ተደርጎ እየተሰራ ነው። የእግሮቹም በእንጨት ናቸው። ይሄ እነዚህ እንዳለ የምታያቸው እንጨቶች ናቸው። በእንጨት ዲዛይን ተደርጎ እየተሰራ ነው። ለሰው ውበት ያለው grace፣ ቤቱን ደመቅ የሚያደርግ grace የሚሰጠው አይነት ሶፋ ነው። በጣም ቆንጆ ነው።
አሁን ይሄኛው ባለ ሁለት፣ ሁለት ባለ አንድ፣ ሁለት አንድ ባለ ሁለት እና አንድ ባለ ሶስት አለ።
ሙሉ set ነው። ልክ እኛ ሀገራችን ላይ እንደለመድነው አይነት ሶፋ ማለት ነው።
አይነት ሶፋ ነው።
እሺ ስንት ይባላል ይሄ ዋጋው አንድ ላይ?
ይሄኛው የሚባለው 120,000 ነው። እስከ 110 እንሸጣለን።
ጠረጴዛ አለው አይደል? ይሄ
ጠረጴዛ አለው።
ልክ ያኛው ጠረጴዛ
እንደዚህ አይነት ጠረጴዛ አላቸው ማለት ይሄ አሁን እንደ display ነው እንትን ያለው፣ ግን ያው ሲሸጥ ከሙሉ ጠረጴዛ ጋር
ነገር ያላት። እስቲ ስለዚህ ነገር።
ይሄኛው ሶፋ አሁን ካየናቸው ተመሳሳይ ሶፋዎች በጣም ለየት ይላል። እንዳየው ዲዛይኑ ራሱ በጣም ነው የሚያምረው። በጣም ውበት ያለው ነው። ይሄ color ኡ ራሱ በጣም በቃ የሰውን አይን ይስባል። እንደምታየው ጨርቆቹ በጣም ቀይና ወደ golden ነገር የሚያደላ ጨርቅ በጨርቅ ነው የተሰራው። እንዳየኸው ይሄ ሶፋ በጣም በጣም ያምራል። ይሄ አሁን ሶፋ አልተለመደም። እኛ ሀገር ላይ የተለመዱ ሶፋዎች አይደሉም። ገበያ ላይም ያለ ሶፋ አይደለም። እዚህ ሀገር ላይ ገበያ ላይ ያለ ሶፋ አይደለም። እንደዚህ ያልተለመዱ ሶፋዎችን መግዛት ለሚፈልግ እንጨቱ እንደነገርኩ ነው። በእጅ ነው የተፈለፈለው፣ በእጅ ነው የተሰራው። ይሄኛው ሶፋ ከነዛኞቹ ሶፋዎች ለየት የሚያደርጋቸው ቅርጹ ነው። ቅርጹም እንደገና የ color ኡም እና material ኡም ነው። በጣም ቆንጆ እንትን ያለው ይሄ የምታየው እዛ ጋር እሱ የተሰሩት ራሱ በጣም እንትን በሚለው ውስጡ እንጨት እንጨት ተደርጎ ሰውን በሚስብ መልኩ አቅርበውታል ማለት ነው። እዚች ጋር አንድ ተመሳሳይ ነው። አራት set አለ። አራት ነው set ኡ። እዚህ ጋርም አለ። በቃ በጣም በሚያምር ጥሩ አይነት ውበት ያለው ሶፋ ነው።
Okay እሺ፣ አሁን ይሄ ዋጋውን ንገሪንና ወደዛ
ይሄ ዋጋው 120,000 ነው። ከዛኛው ጋር ተመሳሳይ ነው። አዎ ዲዛይኑ ነው እንጂ የሚለያየው material ኡ አንድ አይነት ነው። የዲዛይን ልዩነት የዲዛይኑ ያን ያህል difference የለውም። ዋጋ ላይ difference የለውም።
እዚህ ጋር ደግሞ አንድ የተለየች ነገር እያየሁ ነው። እስቲ ንገሪኝ።
ያየኸው ከነዛኞቹ ሶፋዎች ይሄ በጣም ለየት ይላል። ሶፋውን ብዙ ጊዜ እንደውም ይሄ ሶፋ እኛ ሀገር ላይ እየተለመደ ነው። በፊት ላይ ትተነው የመጣ ነው ሶፋ ነው አሁን የመጣ ማለት ነው። አብዛኛው ትላልቅ ቤቶች ላይ ስትገባ እንደዚህ በእንጨት ተሰርተው እንደዚህ አይነት ቅርጽ ያላቸው ሶፋዎች ነበሩ። ይሄኛው ሶፋ ከዛኛው ለየት የሚያደርገው ይኸውልህ ይሄ እነዚህ ራሱ እንደዚህ መነሳት የሚችሉ ናቸው። ችግርህ ነገር አይደለም። ማጽዳት ስትፈልግ የእንጨት ማጽጃዎች አሉ። እንደዚህ wood የምናጸዳባቸው የተለየ ራሱ የሆነ material አለ። በሱ እንጨቱን በስነ ስርዓት አጽድተህ እንደዚህ አስተካክለህ መጠቀም የምትችለው ነገር ነው። በጣም ውበት ያለው ሶፋ ነው። እንደምታየው ይሄ ውበት ሰጥቶታል። እንደነገርኩህ ነው። ይሄ ቅርጹ ቢለያይም ግን የተሰራው በእጅ ነው። እንጨታቸው እንደምታየው በጣም ጠንካራና ምንም የሚወጣለት አይደለም። የተለያየ የጽድ እንጨት ምናምን እንደምንለው አይነት ነው ተጠቅመው እየሰሩለት። ምንም ይሄ የሚሰነጠቅ ወይም የሚፈረፍር አይነት ነገር የለውም። እንዳየኸው በጣም ነው የሚያምረው። ይሄ ለትላልቅ ቤቶች ትላልቅ ሰው ላለው አሪፍ፣ ትላልቅ ሰው ቤት ውስጥ ትላልቅ ሰው ካለ በጣም አሪፍ ነው። በጣም በቃ ተወዳጅ የሆነ ከኛ ባህል ጋር የሚገናኝ የበፊቱን እንትናችንን የሚያስታውስ ነው።
እሺ ይህም ጠረጴዛ አለው አንድ ራሱ።
ይሄ ጠረጴዛ አለው። ይችኛዋ ቅርጽ ብቻ ናት የምትለየው፣ ማለት ከዛኛው ጋር የሚያገናኛት የዚችኛዋ ቅርጽ ብቻ ናት። በቃ እንደዚህ ነው።
ሲመስለኝ አንድ ሁለት ሶስቱ ነው አንድ ላይ set አይደል?
No ይሄኛው አለ፣ ይሄኛው አለ፣ ይሄ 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 አራቱ set አንድ ላይ ናቸው።
ያኛው የዛኛው ነው፣ ይሄኛውም አንድ ላይ ነው። እሺ ስንት ይባላል ይሄ ታዲያ?
ይሄ እስከ 120,000 ነው። መጨረሻው እስከ 110,000 እንሸጠዋለን። እስከ 110,000 ሸጠናል።
Thank you በጣም ስለተባበርሽኝ ለማሳየት ይህን ሁሉ ደክመሽ። ይህንን እቃ አሁን አይቶ የወደደ ሰው ቅድም እንዳልኩሽ ማለት ነው በምን መልኩ ሊያገኝና ሊገበያዩ ይችላል?
አዎ ይህንን እቃ አይቶ ለወደደ ሰው telephone number ኣችንን እንሰጣለን። Telephone number ኣችንን የምንሰጠው ያው አለቃችን አለ ሰኔ ባይ ይባላል። የእሱን telephone number እንሰጣለን። በሱ telephone number ደውለው የፈለጉትን እቃ ማዘዝም ሆነ ማግኘት ይችላሉ።
Okay አሁን ለምሳሌ አሁን የምንገኘው ባዛር ላይ ነው፣ የአዲስ ዓመት ባዛር ማለት ነው። እዛ አዲስ ዓመት ባዛር ለጳጉሜ 5 አካባቢ ያልቃል መሰለኝ። ልክ እሱ ሲያልቅ እስከ ጳጉሜ 5 እዚህ ያላችሁ ባዛር ላይ ማለት ነው።
እዚህ ያለ ነው።
ጳጉሜ 5 ካለቀ በኋላ በምን መልኩ ነው የሚደረሰው እናንተ ጋር?
እንዳልኩህ ለምንሰጠው telephone number ማለት ነው። እሱ የሚፈልጉትን እቃ በቴሌግራም ይልኩለታል።
እና እሱን
ያንን በመጠቀም እቃዎቹን material ኡን አሳይቶ ከእነሱ ጋር ተጻጽፎ ተደዋውሎ ያንን material ይሰራላቸዋል። ቀጥታ ወደዚህ ገብቶላቸው ግብይታቸውን ይፈጽማሉ ማለት ነው።
ያሉበት ድረስ ማምጣት ይችላል። አሁን ሰውየው ቅድም እንደነገረኝ ምርቱ ህንድ ነው ያለው ፋብሪካው፣ ግን እሱ ወደ ዱባይም የተለያዩ አረብ ሀገሮችም ኢትዮጵያ ውስጥም የተለያዩ ክፍለ ሀገሮችም እንደሚሰራ እንደሚያደርስ ነግሮኛል። ስለዚህ በስልክ
Service አለው እንደምታየው። እሱ ብቻ አይደለም፣ ከሱ ያሉ ስሮችም አሉ። እሱ የተለያዩ ሀገሮች ላይ እየዞረ ስራውን ቢሰራ ግን ያው እንትን ማድረግ ይችላል ማለት ለሰራተኞቹ ይህንን ነገር በማሳየት በመስጠት ተሰርቶ እቃው በአግባቡ ደርሶ ለ customer ይደርሳል። እንዳልኩ በስልክ ነው።
አሁን ስልክ ቁጥር
እቃዎችን ማግኘት ትችላለህ። 0993 0993 94 92 38። አዎ።
በጣም እናመሰግናለን።
አመሰግናለሁ።
ተመልካቾቻችን፣ የዛሬውን ዝግጅታችንን በዚሁ አበቃን። ይህ መሰል ቪዲዮችን ለማግኘት ከፈለጉ subscribe በማድረግ የደውል ምልክቷን ይጫኑ። Like፣ share፣ comment በማድረግ የዩቲዩቡ ቤተሰብ ይሁኑ። ለዛሬው ሰላም። መርካቶ ቲዩብ።